እኛ ነቢያቶች ሙስሊሞች ናቸው ስንል አንደኛ ቃል በቃል ሙስሊም ሁኑ ብለው አዘዋል። መጽሐፍ ቅዱስ ላይ ግን አንድም ነቢይ ተነስቶ ክርስቲያን ሁኑ ብሎ ያለ የለም። አንድ እንኳን ለታሪክ ማለት ነው። ገብታችኋል? ነቢያቶች ለምሳሌ ማን ከተባለ ያዕቁብ ዓለይሂ ሰላም ለልጆቹ ምን አላቸው? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቁብ ምን አለ? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ያው የያዕቆብ ልጆች ሙስሊሞች ነን ብለዋል። ያው 11ዱም በአንድ ምን አሉ? ونحن له مسلمون አሉ። እኛ ሙስሊሞች ነን ለእርሱ ብለው ተናገሩ። ከእነዚያም መካከል አንደኛው ዩሱፍ ምን አለ? توفني مسلما አለ። ከያዕቆብ ልጆች መካከል አንደኛው ዮሴፍ ሙስሊም አድርገህ ግደለኝ አለ። ሙስሊም ነበር። ልክ እንዲሁ ከእርሱ በኋላ እነ ሙሴ መጡ። ምን አለ ሙሴ? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ህዝቦቼ ሆይ በአንድ አላህ የምታምኑ እንደሆናችሁና ሙስሊሞች እንደሆናችሁ በእርሱ ላይ ተመኩ አላቸው ይላል። ያው ታዲያ ህዝቦች የሙሴ ህዝቦች ሙስሊሞች ነን ብለዋል ወይ? አዎ ብለዋል። ربنا أفرغ علينا صبرا وتوفنا مسلمين። የሙሴ ህዝቦች ምን አሉ? ሙስሊም አድርገህ ግደለን ጌታችን አላህ ሆይ አሉ ይላል። አያችሁ አይደል? ቃል በቃል ነቢያቶች ሙስሊም ሁኑ እያሉ እያዘዟቸው እኛ ሙስሊሞች ነን ብለው መስክረዋል። የመሲሁ ተማሪዎች ሐዋርያቶች ሳይቀሩ ቃል በቃል እኛ ሙስሊሞች ነን ይላሉ። ሐዋርያቶች ምን አሉ? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون አሉ። ሐዋርያቶች ምን አሉ? እኛ ሙስሊሞች አድርገህ ግደለን፣ ማን ነው እኛ ሙስሊሞች መሆናችንን መስክር አሉ ይላል። ከዚህ አንጻር ነው። ሌላኛ ሙስሊሞች ናቸው ከምንልበት አንጻር ምንድን ነው? አንደኛ አምላክ ስላዘዛል ናቸው ቅድም፣ ሁለተኛ ነቢያቶች ስላዘዙ፣ ሶስተኛ የነቢያት ተከታዮች ሙስሊሞች ነን ብለው ይናገራሉ። ሌላኛው ነገር ምንድን ነው? በአስተምሮት ደረጃ መጠሪያ ብቻ ሳይሆን በአስተምሮት ደረጃ የእስልምና አስተምህሮት ምን ምን ናቸው ከተባለ ቅድም ገልጫቸዋለሁ። ልጁ በጠየቀ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የእስልምናን አስተምሮ ገልጸዋል። ይህ ያስተምሮ በአምስቱ የእስልምና መሰረት ላይ ነበሩ ወይ ነቢያቶች የሚለውን እናያለን። ምንድናቸው የእስልምና አስተምሮች አምስቱ? قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأني رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። ምን አሉ ነቢ صلى الله عليه وسلم? እስልምና ሃይማኖት በአምስት ዋና መሰረቶች ላይ ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። የመጀመሪያውና አንደኛው መሰረት ምንድን ነው? ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር አሉ። ከዚያ በመቀጠል ምንድን ነው? ሶላትን ጊዜውንና አግባቡን ጠብቆ መስገድ አሉ። እንዳትረሷቸው። እነዚህን አምስቱን ሁሉንም ነቢያቶች ሰርተዋል ወይ የሚለውን ልንሄድበት ስለሆነ ቀጣይ ነቢ صلى الله عليه وسلم ያስተማሩትን መጀመሪያ ተናግረን ማለት ነው። ሶስተኛ ምንድን ነው? ጾም መጾም። አራተኛ ምንድን ነው? ሶስተኛ ምንድን ነው? ዘካ መስጠት ነው። አራተኛ ምንድን ነው? ጾም መጾም ነው። አምስተኛ ምንድን ነው? ሐጅ ማድረግ ነው፣ መካ ሄዶ። በጣም ጥሩ። ታዲያ ነቢያቶች እነዚህ አምስቱን ፈጽመዋል ወይ? አዎ ፈጽመዋል። የመጀመሪያው ምንድን ነው? ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር ነው። ይሄን ካስተማሩ ነቢያቶች የመጀመሪያው ማን ይባላል? ሁሉም ነቢያቶች አስተምረዋል። ነገር ግን መሲሁን እንጥቀሰው፣ ጥያቄዎቹ ክርስቲያን እንደመሆናቸው መጠን መሲሁ አንዱን አምላክ አላህን ብቻ አምልኩ ብሎ ሰብከዋል ወይ? የመጀመሪያውን የእስልምናን መሰረት አዎ አስተምሯል። وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ ክርስቶስም እንዲህ አለ ይላል፣ ህዝቦቼ ሆይ የእኔንም የእናንተንም ጌታ የሆነውን አንዱን አላህ በብቸኝነት ተገዙት አለ ይላል። ያው ሌላ ቦታ ላይ መሲሁ ምን አለ? ሱራ አል ዕምራን ላይ وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። አያችሁ፣ አብርሃምስ ይህን አስተምሯል ወይ? የመጀመሪያውን የእስልምናን መሰረት አዎ አስተምሯል። ሱረቱል አንከቡት ላይ አብርሃም ምን አለ? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون አለ። አብርሃም ምን አለ? ህዝቦቼ ሆይ አላህን በብቸኝነት ተገዙት አለ፣ እርሱንም ብቻ ፍሩት፣ እናንተ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው ይላል። ያው ሌላስ ማን አስተምሯል? ይህ የመጀመሪያ ትእዛዝ ሙሳ አስተምሯል። ሙሴ ምን አለ? إنما إلهكم الله لا إله إلا هو አለ። አምላካቸው እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አለ። አያችሁ፣ ከእነርሱ በፊትስ እነ ኑሕ አስተምረዋል። ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። ኑሕ ምን አለ? ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። አያችሁ፣ ከዚያስ በኋላ ማን አስተምሯል? ሁድ አስተምሯል። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره አለ። ወደ ዓድ ነገዶችም ሁድን ላኩላቸው አለ አምላክ አላህ። ሁድም እንዲህ ሲል አስተማራቸው ለዓድ ነገዶች ምን አላቸው?
ህዝቦች ሆይ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ሌላ ማንም አምላክ የላቸውም አላቸው ይላል። ከሁድ በኋላ ማን ተላከ? ሷሊሕ ተላከ። وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره። ወደ ሰሙድ ነገዶችም ሷሊሕን ላኩላቸው። እርሱም እንዲህ አላቸው፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ሌላ ማንም አምላክ የላችሁም አላቸው ይላል። እነዚህ ሁሉ ነቢያት እንዳለ አላህን በብቸኝነት ተገዙ እያሉ አስተምረዋል። وإلى ثمود ማነው? ወደ ሹዓይብ كذلك ልክ እንዲሁም ሹዓይብ፣ ኤልያስ፣ ነቢዩ ኤልያስ ምን እያለ አስተማረ? ይህን የመጀመሪያውን ትእዛዝ ያስተምራቸው ነበር። وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين ይላል። وإن إلياس لمن المرسلين አለ አምላካችን አላህ። ኤልያስ ከመልእክተኞቼ ከነቢያቶቼ መካከል ነው አለ። إذ قال لقومه ألا تتقون፣ ህዝቦቼ ሆይ አንዱን አላህን በብቸኝነት አትፈሩትም አትገዘቱምን አላቸው። أتدعون بعلا፣ ባዕል የሚባልን ጣዖት ትጠራላችሁ? አወገዘባቸው ይህንን። وتذرون أحسن الخالقين الله ربكم ورب آبائكم الأولين፣ የእናንተም የቀደምት አባቶቻችሁም አምላክ እርሱ አላህ ብቻ ነው እያለ ሰበካቸው። ስለዚህ የመጀመሪያው ትእዛዝ ምንድን ነው? አንዱን አላህ በብቸኝነት መገዛት፣ በእርሱ ላይ ቅንጣትን አታጋሩ የሚል ነው። የሁሉም ነቢያትን ጥቅልል አድርጎ አላህ ስብሐነሁ ወተዓላ አስተምሮታቸውን ሱረቱ ነሕል ላይ ሲገልጽ ምን አለ? የዚህን ሁሉ ማለት ነው። እስካሁን በተናጠልና የነገርኳችሁ ነቢያቶች የመጀመሪያውን ትእዛዝ እስልምና ላይ ያለውን አንድን አምላክ አላህን ተገዙ፣ ከእርሱ ውጭ ሌላን አትገዙ የሚለው የተናገሩበትን፣ በጥቅሉ ደግሞ ሱረቱን ነሕል ላይ አላህ ሲናገር ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም ወደ እያንዳንዱ ማህበረሰብ ነቢያትን ልኬያለሁ አለ አምላካችን አላህ። የእነዚያ ነቢያት አስተምህሮ ምንድን ነው? አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ጣዖቶችን ራቁ እያሉ ያስተምሩ ነበር አለ። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ከእኔ በስተቀር ሌላ ማንም አምላክ የለም፣ እኔም በብቸኝነት ተገዙኝ እያልኩኝ ነቢያትን ሁሉ ከአንተ በፊት ልኬያለሁ እያለ አላህ ስብሐነሁ ወተዓላ ይናገራል። ስለዚህ የመጀመሪያውን ትእዛዝ ያውና መሲሁም ሳይቀር ሁላቸውም ሰብከውታል፣ አንዱን አላህ በብቸኝነት መገዛት የሚለው ነው። ከዚያ ቀጥሎ ምንድን ነው? የዚያ ነቢይ ነቢይነቱ መመስከር፣ መልእክተኛነቱን መመስከር አለባቸው። ገብቷችኋል አይደል? ቅድም ላኢላሃ ኢለላህ ሙሐመድ ረሱሉላህ የመጀመሪያው ነው አይደለ? በእያንዳንዱ ነቢይ ዘመን ከአንዱ አላህ በስተቀር ሌላን አታምልኩ፣ አላህን አምልኩ ካሉ በኋላ የእርሳቸውን መልእክተኛነት ያስተምሩ ነበር። ይሄን የመጀመሪያው ትእዛዝ። ታዲያ መሲሁ አስተምሯል ወይ? አዎ አስተምሯል። መሲሁ ምን አላቸው ለህዝቦቹ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة إني رسول الله إليكم አላቸው። እኔ ወደ እናንተ የተላኩላችሁ መልእክተኛ ነኝ አላቸው። ያው መልእክተኛነቱን አምኖ መቀበል ግድ ነው። ታዲያ ሐዋርያቶች መልእክተኛነቱን አምነው ተቀብለዋል ወይ? አዎ። ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين። ጌታችን አላህ ሆይ ባወረድክልን መጽሐፍ በእንጂል አመነን ካሉ በኋላ መልእክተኛውንም ተከተልን አሉ። አያቸው፣ እንደ መልእክተኛ ተቀብለውት ነበር። አላህ ምን አላቸው? ይህን የመጀመሪያ ትእዛዝ ለሐዋርያቶች ሲሰጣቸው وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ አምላካችን አላህ ምን የሚል ትእዛዝ? أن آمنوا بي በእኔ በአምላካችሁ በአላህ እመኑ፣ وبرسولي በላኩላችሁም መልእክተኛ እመኑ። ያው የመጀመሪያው የሸሃዳ ቃልን አላህ ስብሐነሁ ወተዓላ ለሐዋርያት አስተምሯቸዋል። ላኢላሃ ኢለላህ ዒሳ ረሱሉላህ ማለት ነው። በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛ እመኑ ተብለዋል። የመጀመሪያው ትእዛዝ ላይ ነበሩ ሐዋርያቶችም አምነዋል። ቀጥለው ምን አሉ? ቃሉ አመና እነሆ አምነናል አሉ። ወሽሀድ ቢአነና ሙስሊሙን። ሁለተኛው ትእዛዝ ምንድን ነው? ከዚህ በመቀጠል ሶላትን መስገድ አይደለ? ታዲያ ነቢያቶች ይሰግዱ ነበር ወይ? ሁለተኛውን የእስልምና መሰረት አዎ ይሰግዱ ነበር። ከእነዚያ መካከል አንደኛው ማን ነው? ራሱ መሲሁ። ሶላት እንደሚሰግድ ተቀምጧል ወይ? ማስረጃ አለ ወይ? አዎ አለ። ራሱ መሲሁ ከተናገረ ምን አለ መሲሁ? قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة፣ ሶላትን እንድሰግድ አዞኛል አምላኬ አላህ አለ መሲሁ። ስለዚህ መሲሁ ይሰግድ ነበር። ሁለተኛውን ትእዛዝም ይፈጽም ነበር። ሁለተኛውን ትእዛዝ ይፈጽም ነበር። ከእርሱ ውጭ ሌላ ሲሰግዱ የነበሩ ነቢያቶች አሉ ወይ? አዎ አሉ። ከእርሱ በፊት እነማን አሉ? ዘከሪያ ይሰግድ ነበር። ዘከሪያስ ምን ይላል? فنادته الملائكة وهو قائم يصلي፣ እርሱም እየሰገደ ሳለ ዘከሪያ መላእክቱ ጠራው እያለ መልአኩ ገብርኤል መጥቶ ወደ እርሱ እንደጠራ ይናገራል። ምን እያደረገ? قائم يصلي፣ ቁሞ እየሰገደ እያለ። ሌላስ እናቱ ማርያም ሁላ ትሰግድ ነበር። يا مريم اقنتي لربك واسجدي፣ አንቺ ማርያም ሆይ ለጌታሽ ለአላህ ቀጥ በይ ለእርሱም ብቻ ስገጂ ተባለች።
ማርያም ሶላትን ስትሰግድ ነበር ከልጇ በፊት ጀምራ። ሌላስ ማን የሚሰግድ ነበር? ሙሴና ሃሩን። وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة፣ ሶላትን ጊዜውንና አግባቡን ጠብቃችሁ ስገዱ ተብለዋል። ያው ማንና ማን? ሙሴና ሃሩን። ወደ ሙሴና ወደ ሃሩን እያለ አላህ ቃል በቃል ይናገራል። ከዚያ በፊት እነማን ይሰግዱ ነበር? እነ እስማኤል ይሰግዱ ነበር። እነ ኢብራሂም ይሰግዱ ነበር። እነ አብርሃም፣ እነ ኢስሐቅ ይሰግዱ ነበር። እስማኤል እንደሚሰግድ ማስረጃ واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة። እስማኤል ቤተሰቦችን ሶላትን ስገዱ እያለ ያዛቸው ነበር። ሁለተኛውን የእስልምና መሰረት የሆነውን ሶላትን ይሰግዱ ነበር። አብርሃም ይሰግድ ነበር ወይ? አዎ። رب اجعلني مقيم الصلاة ومن ذريتي አለ አብርሃም። ጌታዬ አላህ ሆይ፣ ሶላትን በአግባቡ ጊዜውን ጠብቄ የምሰግድ አድርገኝ፣ ከዘሮቼም ይሄንን የሚሰግዱ አድርግልኝ እያለ ይማጸን ነበር። ሁለተኛው ትእዛዝ አለቀ። ሶስተኛው ትእዛዝ ምንድን ነው? ዘካ መስጠት። ታዲያ ነቢያቶች ዘካ ይሰጡ ነበር ወይ? የእስልምናን መሰረት? አዎ። ማን ለምሳሌ? ራሱ ኢየሱስ ክርስቶስ መሲሁ ራሱ ከተናገረው قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة፣ ዘካን እንድሰጥ አምላክ አላህ አዞኛል አለ። ነቢያቶች ይሰጡ ነበር። والزكاة። ሌላስ ምን ቀረ? አያችሁ አይደለ? ሌላስ ምን ቀረ? ሸሃዳ፣ መልእክተኛነታቸውን የመሲሁን፣ ከዚያስ ሶላት መስገድ፣ ከዚያስ ጾም መጾም። አራተኛው ምንድነው? ጾም። ታዲያ ነቢያቶች ይጾሙ ነበር ወይ? አዎ ይጾሙ ነበር። ማስረጃ አለ ወይ? አዎ፣ ሱረቱል በቀራ ላይ አላህ ጥቅልል አድርጎ ያለፉትን አማኞች ነቢያት ሁሉ እንዳዘዛቸው በጾም ይነግረናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم፣ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ግዴታ ተደረገ፣ ከእናንተ በፊት በነበሩ አማኞች ላይ ተደንግጎ እንደነበር አለ። ከእኛ በፊት የነበሩ አማኞች እነማን ናቸው? ነቢያቶች እንዳለ ጠቀሳቸው አላህ سبحانه وتعالى። እሺ ሌላ ማን ቀረ? ምን ቀረ? ሐጅ። ሐጅ ያደርጉ ነበር ወይ ነቢያቶች? አዎ ያደርጉ ነበር። በቁርአን ላይ ተጠቅሳለ ወይ? አዎ ጭራሽ አብርሃም ሐጅ እንዲያደርግ ታዞ ነበር፣ ያዘ ነበር እሱ ራሱ ህዝቦች። وأذن في الناس بالحج፣ አብርሃም ሆይ ሰዎች ወደዚህ መጥተው ሐጅ እንዲያደርጉ እዘዝ አለው አላህ سبحانه وتعالى። አያችሁ አይደል? ስለዚህ ሐጅን ያደርጉ ነበር። يأتوك رجالا وعلى كل ضامر يأتين من كل فج عميق። ሌላስ መሲሁ ኢየሱስ ክርስቶስ ራሱ ያደርጋል ወይ? አዎ፣ ቃል በቃል ነቢያችን صلى الله عليه وسلم ينزل عيسى ابن مريم في آخر الزمان فيحج بيت الله ويعتمر አሉ። የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ከሰማይ ወደ ምድር ይወርዳል፣ ወደ መካም በመሄድ ሐጅ ያደርጋል አሉ። አያችሁ፣ ሁሉንም የእስልምናን መሰረቶች ነቢያቶች ይሰሯቸው ነበሩ። ያውና ማስረጃችን ገብቷችኋል አይደል? ይሄ ነው። ነገር ግን ወደ ክርስትና ይሄንን ጥያቄ አዙረን እዛው መጽሐፍ ቅዱስ ላይ እንደው ክርስትና ነበሩበት ወይ ነቢያቶች ብንል እስኪ ፍትሐዊ ይሆናል ራሳችሁን እንድጠይቁ ክርስቲያኖች፣ እናንተ እንኳ ካላወቃችሁ ቄሶቻችሁን ጠይቃችሁ እንድታገኙ ይህንን ጥያቄ ወደ ክርስትና እንውሰደው። ቅድምም ብያለሁ፣ አንድ ቦታ የለም። እሺ ነቢያቶች ሙስሊም ሁኑ ብለው ሲያዙ ማስረጃ ተናግሬያለሁ። እነ ያዕቁብ ሙስሊም ሁኑ እያሉ ቃል በቃል መጽሐፍ ቅዱስ ላይ ነቢያቶች ክርስቲያን ሁኑ ብለው ያዘዙበት ቦታ አለ ወይ? የለም። አንድ ቦታ። እሺ ቁርአን ላይ ቃል በቃል ነቢያቶች እኛ ሙስሊሞች ነን ይላሉ። መጽሐፍ ቅዱስ ላይ አንድ ነቢይ ተነስቶ እኔ ክርስቲያን ነኝ ያላለ የለም። ወፍ ከአምላክም ዘንድ ከነቢያትም ዘንድ እውቅና የለው። ገብታችኋል? የክርስትና መሰረት ምንድን ነው? አምላክ በመለኮት አንድ ነው፣ በአካል ሶስት ነው ብሎ ማመን ነው አይደለ? ይህን የሰበከ የመጀመሪያው ነቢይ ማን ነው? የለም፣ በፍጹም። ቀደምት ነቢያት አምላክ አንድ ብቻ እንደሆነ ነው የሚያውቁት። አብ ወልድ መንፈስ ቅዱስ ነው የሚል በፍጹም አያውቁም ነበር። ወይንም ደግሞ አምላክ በመለኮት አንድ ነው በአካል ሶስት ነው ብሎ የተናገረ አንድ ነቢይ የለም ነበር። አምላክ አንድ ብቻ እንደሆነ ነው ያስተማሩት። አይደለ? ይህን ይመስላል። ሌላው አምላክ ኢየሱስ ክርስቶስ ነው ተብሎ ይታመናል። ወይ ኢየሱስ ክርስቶስ እንደ አምላክ ይወሰዳል። አንድ ቦታ ላይ እንኳ ኢየሱስ ክርስቶስ አላለም። ማከብረህ ፌስቡክ ላይ ነው የማውቅህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።